ሰላም ጤና ይስጥልን። የሰዓቱን መረጃዎች ይዘናል። በቅድሚያም ዋና ዋናዎችን እናስቀድም። የደሞዝ ገቢ ግብርን በተመለከተና ለመንግስት ሰራተኞች ደሞዝ ጭማሪ እድገትና ዝውውርን በተመለከተ ከመንግስት የተሰማውን መረጃ ይዘናል። ባለፈው በፓርላማ ስለጸደቀው የደሞዝ ገቢ ግብር ያልተሰሙ መረጃዎችን በሰንጠረዥ በዝርዝር እንመለከታለን። የእናንተ ደሞዝ የተገለጸበትን መጠን በማየት ስንት percent እንደሚቆረጥባችሁና የግብር ማሻሻያ ከተደረገ በኋላ ደሞዛችሁ ላይ ምን ያክል ተጨማሪ ገንዘብ እንደሚመጣ ማየት ማወቅ ትችላላችሁ። ከ8384 ብር ድረስ የሚያገኙ ደሞዝተኞች ከግብር ነፃ እንዲሆኑ የኢትዮጵያ ሰራተኞች ማህበር ለመንግስት ጥያቄ ማቅረቡ ይታወሳል። እንዲሁም ከ150 ሺህ ብር በላይ ደሞዝ የሚያገኙ ሰራተኞች 35% ግብር እንዲጣልባቸው ኢሰማኮ ጠይቆ ነበረም። በዚህና መንግስት ባቀረበው አማራጭ ላይ ውይይት ሲደረግ ቆይተው ባለፈው በፓርላማ ጸድቋል። ከዚህ በኋላ የፋይናንስ የበጀት ቋሚ ጉዳዮች ቋሚ ኮሚቴ ካየውና ከገመገመው በኋላ ተፈጻሚ ይሆናል። ከዚህ በኋላ በፓርላማው ካልተሻረ በስተቀር ተግባራዊ ይሆናል። በዝርዝር እንመለከታለን። እስከ መጨረሻው አብራችሁን ቆየውም። የደሞዝ ጭማሪ እድገትና ዝውውርን በተመለከተ ከመንግስት የተሰማውን መረጃ ከማቅረባችን በፊት ስለ ደሞዝ ገቢ ግብርን እናስቀድም። በተሻሻለው እስከ 2000 ብር ደሞዝ የሚያገኙ ከግብር ነፃ ናቸው። በፊት ግብር የማይከፈልበት ደሞዝ 600 ብር እንደሆነ ይታወቃል። በተሻሻለው ከ2001 ብር እስከ 4000 ብር ደሞዝ የሚያገኙ ሰራተኞች 15% ግብር ይከፍላሉ። 300 ተቀናሽ ይደረጋል። በፊት ከ1651 እስከ 3200 ብር የሚያገኙ 15% ግብር ይከፍሉ ነበር። 142 ብር ከ50 ሳንቲም ነበር የሚከፍሉት። በተሻሻለው ከ4001 ብር እስከ 7000 ብር 20% ተቀንሶ 500 ብር ይከፍላሉ። በፊት 3201 ብር እስከ 5250 ብር የሚያገኙ ደሞዝተኞች 20% ተቀንሶ 302 ብር ከ50 ሳንቲም ይከፍሉ ነበረ። በተሻሻለው 7001 ብር እስከ 10000 ብር የሚያገኙ ደሞዝተኞች 25% ተቀንሶ 850 ብር ይከፍላሉ። በፊት 5251 ብር እስከ 7800 ብር የሚያገኙ ደሞዝተኞች 25% ተቀንሶ 565 ብር ይከፍሉ ነበረም። በተሻሻለው ከ10001 ብር እስከ 14000 ብር የሚያገኙ ሰራተኞች 30% ግብር ተቀንሶ 1350 ብር ይከፍላሉ። በፊት 7801 ብር እስከ 10900 ብር የሚያገኙ ሰራተኞች 30% ተቀንሶ 955 ብር ይከፍሉ ነበረም። በተሻሻለው ከ14000 ብር በላይ የሚያገኙ ደሞዝተኞች 35% እንደየደሞዛቸው መጠን ይከፍላሉ። በፊት ይህ ከፍተኛው 35% ግብር የሚያርፈው 10900 ብር ደሞዝተኛ ላይ ነበረም። በሌላ በኩል መንግስት ለ5 ሚሊዮን ዜጎች ለመስጠት ያሰበውን የኢትዮ ኮደርስ የበየነ መረብ ስልጠና ለመውሰድ ፈቃደኛ ያልሆኑ የመንግስት ሰራተኞች የስራና የደሞዝ እድገትና የዝውውር እድል እንደማያገኙ ታውቋል። ስልጠናውን ያጠናቀቀ ሰራተኛ የምስክር ወረቀት ከግል ዶሴው ጋር እንደሚያያዝ ምንጮች ገልጸዋል። የምስክር ወረቀቱን መያዝ እንደ አንድ መስፈርት መቀመጡን ባለሙያዎቹ ለዋዜማ አብራርተዋል። ሁሉም የመንግስት መዋቅሮች ማሰልጠን ያለባቸውን የሰራተኛ ኮታ እንደተቀመጠላቸው ታውቋል። አንድ ሰራተኛ ፈተናውን ወስዶ የሚያልፈው ከ20 ከሚያዘው ነጥብ 12 እና ከዚያ በላይ ካመጣ እንደሆነ ይታወቃል።